በጣም መረረኝ። አሁንስ
በቃ እንትን የሚተካ ቢሆን አንተ ጦሰኛ ነገር
ዝም በል እባክህ። ጦሳት
ዝም በል አትበል። እኔ ምን ላድርግህ? ምን
እንዴ መቆጣጠር እኮ ነበረብህ እኮ እዛ መያዝ ነበረብህ።
ምንድን ነው የምቆጣጠረው? አስገብተኸኛል አስገብተኸኛል አይደል?
ዝም በል እባክህ። እና ታዲያ ባስገባህ
እንዴ ወሬ አታብዛ በእናትህ። አስገብተኸኛል አይደለ? እሺ በምን ሰዓት ነው የምቆጣጠረው? በምን ሰዓት ነው ራስህ ሌንስን ዕቃን ሰብስበህ ስርዓት አታስቀምጥም? አሁን መልሰህ ሰው ላይ እንትን አትበል። እኔ ቪዲዮ እንትን አይባልም ነገር ላይ ነበር። አንተ አትሰማኝም ሰው እባክህ። ኧረ እባክሽ አንቺ የስልክሽን ነበር። አንተ ጤነኛ አይደለህም።
እንግዲህ ማን እንደ ጣለውም አይታወቅም። የካሜራው ሌንስ ወደቀ። እርግጥ ሌንሱ በጣም ውድ ነው።
አንቺ ብቻ እኮ አይደለሽ፣ ቢጨንቀን እኮ ነው፣ ቢጨንቀን እኮ ነው። እቃ እኮ ነው ይተካል። ስራ ላይ ያጋጥማል። የዛኔ ምንድን ነው ያልሽው? የዛኔ ምንድን ነው?
በጣም ከልብ ለምናቸዋለሁ። እሙም ደግሞ እኔ ለአንቺ ቀና አስተሳሰብ ቀና እንትን ነው ያለኝ ከተኝም ብዬም ትቼ አልሄድኩም።
ምን ሆነሽ ነው? እንድታለቅሽ እኮ አይደለም መፍትሄ እንድትፈጥሪ እኮ ነው እንዴ።
ይለቀቃል በተባለበት ቀን እንግዲህ ሳይሆን ቀርቷል።
በጣም መረረኝ። አሁንስ
በቃ እንትን የሚተካ ቢሆን አንተ ጦሰኛ ነገር
ዝም በል እባክህ። ጦሳት
ዝም በል አትበል። እኔ ምን ላድርግህ? ምን
እንዴ መቆጣጠር እኮ ነበር።
ውድ ቤተሰቦች ያው መፍትሄ ኖሮም አልኖሮም ግን ያው የግድ ይህ ነገር ግልጽ ማድረግ ስላለብኝ ነው። ምንድን ነው የተፈጠረው ልትሉ ትችላል። ለምንድን እርግጥ ነው የእሙን ጉዳትና የእሙን እንትን አትፈልጉትም እና የተፈጠረውን ነገር በግልጽ ለእናንተ ለማስረዳት ያክል ነው። ያው አልተረጋጋንም ነበረ። ያን የእሷን ቪዲዮ ስንቀርጽ just ትብብር ነበር የጠየቅነው። አሁንም ትብብራቸው ያስፈልገናል። የምትችሉ ከሆነ ያው በዚህ አጋጣሚ እጠይቃለሁ። ለምን ምን እንደምል አላውቅም። ብቻ ያው ስራ ላይ ያጋጥማል። የሰው ልጅ ስንሆን በስራ ላይ እንደዚህ አይነት ክስተቶች ያጋጥሙናል። እርግጥ ስህተት ተሰርቷል እና በጣም ለስራው ቶሎ እንዲደርስልን ሰዓቱን ለመጠቀም ያው ስቱዲዮ ኪራይ የተከራየ ነው፣ በሰዓት ነው ኪራዩ በሰዓት ነው። So እኔ እዚህ ላይ ስሳተፍ እኔ ሙከፍ ላይ ወይም ደግሞ እንትን ብዬ አይደለም፣ ያው እህታችን ስለሆነች የግድ መተባበር ምናምን ስላለብን ነው የተባበር ነው እና ለስራው ነበር ስንጣድ ስራው እንዲያምር ስራው በጣም በአሪፍ ሁኔታ እንዳያልቅ ለምንድን ብዙ ወጪ አወጥታበታለች፣ ብዙ ለፍታበታለች። ስለዚህ ስራው እንዲያምር ነበር በጣም ብዙ መስዋዕትነት የከፈልነው፣ ብዙ ብዙ ስራ የሰራ ነው እና ስራው እንዲያምር ነበር ከፍተኛው መስዋዕትነት ስንከፍልና ስንደክም የነበረው። ያው አድነውም በጣም አሪፍ እየቀረጸ ነበር። ከዛ ያው አጋጣሚ ልብስ ሲቀየር ምን ሲል ምን ሲል እንግዲህ ማን እንደ ጣለውም አይታወቅም። የካሜራው ሌንስ ወደቀ። እርግጥ ሌንሱ በጣም ውድ ነው። ከዛ በኋላ በሰዓቱ አይ ምንም አይሆንም ምናምን ብለን ነበረ። ነገር ግን አልሰራ ሲለው ከዛ በኋላ ላይ ሲገጥመው አልሰራ አለ። አልሰራ ሲለው አስቀመጥንና ከእንደገና ባለው በነበረው በዛ ተመጣጣኝ አድርገን ለመስራት ሞከርን። እኔ ደግሞ እዛ ካሜራ ውስጥም ስለምገባ ቪዲዮ ላይ ስለምገባ ያን ያህል tension አልሰጠሁትም። በቃ እዛ ላይ ሆኜ አርግ የተባልኩትን ነበር እንትን ስል የነበረው እና ማን እዚህ ላይ ያደርገው አልታወቀም፣ እውነት ለመናገር ማለት ነው። ወይም ደግሞ እኔ ፈጣሪ በሚያውቀው እኔ ውስጤ ክፋት የለም፣ ወይም ደግሞ ሰው ለመጉዳት የሄድኩበት ነገር የለም እና በቃ በሰዓቱ ተረጋግተን መፍትሄ ይኖረዋል፣ ችግር የለውም። የምናውቃቸውን ሰዎችም ጠያይቀን በቃ የሚስተካከል ከሆነ እናንተን እናስብለዋለን። ያን ያህል ደግሞ እኔ excess የሆነ ውድ የሆነ አልመሰለንም እውነት ለመናገር ማለት ነው። ከዛ በቃ እንትን ሄድኩኝ በንጋታው እምቢ ያለ ምናምን እና በቃ እንዲህ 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 ነው ብለን ስንነግረው በቃ አሰርታችሁ የምታሰሩበት ካለ እኔ የማውቀው ነገር የለም እናንተ አሰርታችሁ አንጡልን አለ። ከአዴ ጋር ሄድን ወደ መርካቶ ወደ ሀብተ ጊዮርጊስ ማለት ነው፣ እዛ ራጉኤል አካባቢ እዛ ሄድን። የምናውቃቸውን አሳየን፣ ኦርቢታልም አሳየን ምናምን እና ነገሩ ከዛ በኋላ ነው ከባድ የሆነው ማለት ነው። Already ካሜራው በጣም ውድ ነው። ሌንሱ በጣም ውድ ነው። በጣም ውድ ሌንስ ነው። ከዛ በኋላ አየው ከጀርባ ያለውን ምናምን አየው። ከዛ በቃ ይሄ እቃ ያስፈልገዋል፣ ኬብሉ ሙሉ ለሙሉ damage ይሆናል፣ እዚህ ሀገር ደግሞ የለም አሉ እና ቢገኝ ራሱ በጣም ውድ ነው አሉ እና በቻላችሁት አቅም እኔ እንግዲህ አቅሜ እንኳን የዛን ያህል አቅም እንኳን ባይኖረኝም እኔ እዚህ ጋር ብር ወይም ደግሞ እንትን ለመጠየቅ ሳይሆን ብትችሉ በቃ እቃዋን ብትልኩልንና እኛ ደግሞ የሚቻለውን ነገር ደግሞ ክፍያም ቢሆን እንደው በክፍያም ቢሆን እንትን እንላለን ብዬ ነው በእመቤት በኩል ለምን አንጠይቃቸውም እና የሚችሉ ከሆነ የእሷ audience ኦች እንትን እቃዋን ኬብሏን ቢልኩልን ብለን ያሰብነው። እዛ already በጣም ርካሽ ነው ብዬ አስባለሁ። እዚህ መለዋወጫው ነው የሌለው፣ መለዋወጫው ነው እንጂ ስለሌለው እቃው በጣም ርካሽ ሊሆን ይችላል እዛ ሲሆን ማለት ነው። እና በተገኘው ዋጋም ቢሆን እንግዲህ እንትን ለማለት ነው፣ በቃ ኃላፊነቱን ለመውሰድ ነው። ግን አሁን እኔ ሰብአዊነት ስለሚሰማኝና ያው የእሷም ስራ እንዲበላሽ ስለማልፈልግ ምናምን ነው እንደዚህ ያደረኩትና ይለቀቃል በተባለበት ቀን እንግዲህ ሳይሆን ቀርቷል። እሷ ሮብ ለቀዋለሁ ብላ ነበር ያሰበችው እና አልሆነም። እና ትንሽ ብዥታ መፈጠሩ አይቀርም። Already ካሜራማኑ ያን ቪዲዮ ስለወሰደ ያን መልቀቁ ስለማይቀር ብዙዎች ደግሞ ሊወቅሱኝም ወይም ደግሞ ሊናገሩኝ ይችላሉ። ለምንድን ለእሷ ካላቸው ፍቅርና መውደድ እንደሆነ ይገባኛል። ግን እኔ የትኛውም ቦታ ላይ ለክፋት ተባባሪ ሆኜ አላቅም፣ ወይም ደግሞ ጥፋት ሆኖ አያውቅም። በቃ አጋጣሚ በስራ ላይ ይፈጠራል እና ትንሽ እመቤትም ስሜታዊ ሆና እንግዲህ አልቅሳለች፣ እንደዚህ አይነት ሆናለች እና በስራ ላይ ይፈጠራል። So ወደ እናንተ ደግሞ መምጣታችን የግድ በቃ እንድትተባበሩን ነው። የእሷ audience ኦች የትም ብዙ ዓለም ላይ ስላላችሁ በቻላችሁት አቅም ይችን ነገር እንትን ብለን የልጁ መፍትሄ አግኝቶ ፋይሉንም እንዲሰጠን ነው። Already ልጁ ጋር የተነጋገርነው ሙሉ production ኑን እንትን ካለ በኋላ ቪዲዮንም ወስዶ በደንብ አድርጎ edit አድርጎ final አድርጎ እንዲሰጠን ነበር እና እንደዛ ነበር እሷ የተነጋገረችው ይመስለኛል። ሙሉ ስቱዲዮን ጭምር ከቀረጻም ጋር ከምንም ጋር አድርጎ አንድ ላይ በዛ ነው ስምምነት አድርገው መጨረሻ ላይ final ላይ በቃ እኛም ሞከርን ሌንሱን እንትን ለማድረግ በቃ አልሆነም እና በቻልነው አቅም እኛ አስተካክለን እንመጣለን ስንለው ፋይሌን እንትኔን ሳታሰሩ አልሰጥም አለ። ከዛ በኋላ ነው እንግዲህ ችግር የተፈጠረው። እና እውነት ለመናገር እግዚአብሔር በሚያውቀው እኔ ለማንም ሰው ክፉ ሆኜም ደግሞ እንደዛ አስቤም አላውቅም። እርግጥ ነው እኔ እሷን ከመውደድ የተነሳ እናንተ እንዲህ ናችሁ ልንባል እንችላለን። ግን እግዚአብሔር ነው የምላችሁ ቀኑን ሙሉ እዛ በቃ ሙሉ ስራዬን ትቼ ቀኑን ሙሉ እስከ ማታ ነው የዋልነው ማለት ነው። ጠዋት ሄድን ማታ ሙሉ በጣም ነው የለፋነው። በጣም ለዚህ ስራ በጣም ነው በጣም አድካሚ ነው ማለት እንደተጠበቀው ላይሆን ይችላል። ግን ይሄን save አድርገው። እናም ውድ ቤተሰብ የግድ ስለ ሁኔታው ማብራራት ስላለብኝ መናገር ስላለብኝ ነው ቀደም ብዬ ማለት ነው። ለምን በእናንተ በኩል መገፋትም ወይም ደግሞ እናንተ በኩል ደግሞ እንትን ያላችሁ ግንዛቤያችሁ ደግሞ እንትን እንዲሆን አንፈልግም። ለምን የምታዩት ነገር ይበልጥ ሊያሳዝናችሁ ይችላል። ግን አሁን በእኔም ቤተሰብ በዚህም በኩል በእኔም በኩል መናገር የምፈልገው just በቃ የለፋንበት ነገር ስለሆነ already ልጁም እውነት ሊኖረው ይችላል። በጣም ብዙ በቀን ብዙ የሚያከራየው የሚሰራበት ነገር ነው እና አጋጣሚ ስራ ላይ ደግሞ ስህተት ሊፈጠር ይችላል። ስራ ላይ ደግሞ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። እኔ ማንንም ለመውቀስ አልፈልግም። በቃ ከአድኖም ጋር እዛ ጋር የተጋጨ ነው በማይሆን ነገር ነው። እኔ ባንጋጭና እንትንም ጠብ ባይፈጠር ደስ ይለኝ ነበር። ግን በቃ ስራ ላይ ደግሞ እንደዚህ አይነት ነገር ያጋጥማል። ስለዚህ ቶሎ መፍትሄ እንዲያገኝና እሷም ደግሞ የለፋችበት ስራ ቢወጣ ደስ ይለኛል። እና በቻላችሁት አቅም ተባበሯት፣ ተባበሯት። የምትችሉ ካላችሁ በቃ አሳውቁንና እንዲህ እንዲህ ቦታ ይገኛል እንደዚህ ማድረግ ትችላላችሁ የምትሉን ይህ ነገር access ኡ ያላችሁ ብትተባበሩን ውድ ቤተሰቦች በጣም በጣም ከልብ ለምናችኋለሁ። እሙም ደግሞ እኔ ለአንቺ ቀና አስተሳሰብ ቀና እንትን ነው ያለኝና በበጎ ነገር ብትመለከችው ብዬ እለምንሻለሁ። እኔ ይቅርታ አድርጊልኝ፣ እሙ በጣም አክባሪሽ ነኝ። እኔ ይሄ ነገር ይፈጠራል አላልኩም። Already አይመለከተኝም ብዬም ትቼ አልሄድኩም። እኔ so ነገሩን ለመጋፈጥ አብሬ ነገሩን solve ለማድረግ ነው እየሞከርኩ ያለሁት እና ምን እንደምል አላውቅም። ብቻ ነገሩን ቀለል አድርገነው ብናየው ጥሩ ነው። አሁንሙ ይሄን ነገር በቃ ከፍለሽ እንትኑ ይለቀቅ ምናምን አላልንም እኛ አብረንሽ ችግሩን እንጋፈጥ። እኔ መሸጥ ያለብኝም ነገር ቢሆን እጄ ላይ ምንም ነገር ከሌለ መሸጥ ያለብኝም ስልክም ላፕቶፕም ምንም ይሁን ሸጬ ይሄን ኪሳራሽን እኔ አብሬ እንትን ልለው እፈልጋለሁ ማለት ነው። በቃ አብሬ ችግሩን ለመጋራት ቁርጠኛ ነኝ። እኔ በእኔ በኩል ያለውን ችግር ለመፍታት ምንም ችግር የለብኝም። የሚደርስብኝም ይሁን ያለውን ነገር እንግዲህ ኪሳራሽን አብሬ ለምንትን ለማለት እሞክራለሁ። ይህን የማደርገው እኔ ለራሴ ስም ምናምን ብዬ ምናምን አይደለም። በቃ ስህተት ከተፈጠረ አብረን ስለሰራን ያለውን ነገር ደግሞ አብረን መወሰን ስላለብን ነው። በቃ የአጋጣሚ ጉዳይ ነው የተፈጠረው። ስለዚህ ያለውን ነገር ደግሞ አብረን ለመፍታት እንሞክራለን። ውድ ቤተሰቦች በቻላችሁት አቅም እንግዲህ ድጋፋችሁን የምታውቁት ነገር ካለኛ ብርን አይደለም የሚያስፈልገን፣ ብር ሳይሆን እዚህ አይገኝም፣ እውነት ለመናገር ማለት ነው። እዚህ ሀገር ስለማይገኝ ባላችሁበት በዛው ቦታ ይሄን ነገር እዚህ ቦታ ይገኛል። አሁን እኛ ጠይቀናል። ዱባይ በጣም ብዙ ቦታዎች ላይ እንደሚገኝ ነው access ኡ ከዱባይ መምጣት ስለሚችል፣ ሌላም ደግሞ አውሮፓ እዛም ሊገኝ ይችላል እና በቻላችሁት አቅም ተባበሯት። እኛንም please በእንደዚህ አይነት መልኩ እንትን ስላለን fail ስላደረግን በጣም ደክመናል እና በቃ ተባበሩን እላለሁ። ውድ ቤተሰቦች በጣም አመሰግናለሁ። ይሄን መልእክቴ።